ሰላምታችን ይድረስ። ዛሬ እንግዲህ የተለየ መረጃ አለ። ዛሬ ለብዙ ጊዜ ሲለመን የነበረው ህወሓት በዛሬው ዕለት መስከረም 1 ቀን 2015 ምናልባትም ለትግራይ ህዝብ ትልቅ እፎይታ የሆነ፣ ለህወሓት ወይም ለብልጽግና ለመደራደር ዶክተር አብይ አህመድ ያሻግረን ወደሚለው ደረጃ መሄዱን፣ ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ገልጿል። ምዕራብ፣ ሰሜን፣ እከሌ የሚባል ወልቃይት የሚባሉ ነገሮችን ትቼ ብቻ ነፍሴን አድኑኝ ብሏል። በአዲስ ዓመትም አዲስ ተስፋ ተጥሏል። ትግራይ ትስዕር የሚባለው ካሁን በኋላ ቀርቶ አብይ አህመድ ያሻግረናል ወደሚለው ብልጽግና፣ ይብላኝ በሞት ብዙዎች ለተነጠቁት ፖለቲከኞች፣ አሁንም ቢሆን ለቀሩት፣ እርግጥ ነው ስምምነት ላይ መድረሳቸው ጥሩ ቢሆንም፣ ነገር ግን አዎ ጀግናው የኢትዮጵያ የሀገር መከላከያ ሰራዊታችን በድል እንደሚወጣው እንተማመን ነበር። እነሆ ጀግናው የሀገር መከላከያ ሰራዊታችን በአሸናፊነት የትግራይ ጁንታ ቡድን በዛሬው ዕለት መሸነፉን አምኖ በተፈለገው አደራዳሪ ለመደራደር ዝግጁ ነኝ ብሏል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ዛሬ እንግዲህ በአዲሱ ዓመት አዲስ ተስፋ በተለይም ለትግራይ ሕዝብ ብሎም ለኢትዮጵያውያን ህወሓት እጅ መስጠቱንና በተለይም አደራድሩኝ በሚል የአሜሪካ የአፍሪካ ጉዳዮች ወደ አዲስ አበባ መዝለቃቸውና ድርድሩ እንደቀጠለ የተለያዩ መረጃዎችን በትናንትናውም ላይ ስንሰጥ ነበረ። ሆኖም በዛሬው ዕለት በትግራይ ቴሌቪዥን ብቅ ያሉት የትግራይ ኃይሎች ከአሁን በኋላ አልቻልንም፣ ይሄ ዶክተር አብይ አህመድ ያሻግረናል፣ ዶክተር አብይ አህመድ ሆይ ለመደራደር ዝግጁ ነን፣ ምዕራብ ሰሜን አንልም፣ ምንም የአፍሪካ ከዚህ ቀደም ኦሉሴጉን ኦባሳንጆን አጣጥለን ነበር። አሁን ግን ምንም ይሁን ምን ብቻ መደራደር ነው የምንፈልገው፣ እጅ ሰጥተናል ብለዋል። ለዚህ ማሳያ የሚሆኑ ከሳምንታት በፊት የአማራ ሕዝብ ሆይ ይቅር በለን፣ ሸንኮፍም አንነቅል፣ የምንደራደረው ምንም አይነት የሰሊጥ ነጋዴዎች ብለው ነበር። ኤሊቱን ሁሉ ሲለምኑ ማለት ነው። በመሆኑም የትግራይ በተለይ አንዳንድ አክቲቪስቶች አሁን መላ ጠፍቷቸዋል። ትግራይ ትስዕር ሲሉ የነበሩ፣ ኢትዮጵያ በቁማችን ስትፈርስ ማየት እንዴት ያስደስታል ሲሉ የነበሩ ጅላንፎዎች ሁሉ ተበልታችኋል። ጀግናውና ጠንካራው የሀገር መከላከያ ሰራዊታችን ድባቅ እየመታ በአራቱም አቅጣጫ ልክ ሲያስገባው ጉሮሯቸውን እንይዛቸዋለን ሲል የነበረው የደብረ ጽዮን ኃይል እነሆ ለመደራደር ዝግጁ መሆኑንና መሸነፉን አምኗል። ይህ ለትግራይ ሕዝብ እጅግ በጣም ልዩ ስጦታ ነው። ዶክተር አብይ አህመድ አደራዳሪያቸውን መርጠዋል። የእርሳቸውን ወንበር የሚነቀንቅ ለድርድር የሚቀርብ ነገር የለም። በውጭ ጉዳይ ሚኒስትር በአቶ ደመቀ መኮንን የሚመራ ሰባት ተደራዳሪዎች አሉ። ስለዚህ ጀግናው የሀገር መከላከያ ሰራዊታችን እነሆ እነዚህን ኃይሎች ልክ በማስገባት በሚገባቸው ቋንቋ ዛሬ መግለጫ እንዲሰጡ የተገደዱበት፣ የትግራይ ሕዝብም እንኳን ደስ አላችሁ ንጹሐኖቹ። ቀጣይ ምናልባት ለጊዜ መግዣ ሊሆን ይችላል፣ ምን ሊሆን ይችላል የሚባሉ ነገሮች ቢኖሩም ነገር ግን እያንዳንዱ ነገር ካሁን በኋላ ተስፋ የቆረጡበት ነው። በመሆኑም በተለይ ትግራይ ትስዕር በሚል ከጠላቶቻችን ጋር ሆነው ሲያብሩ የነበሩ ካሁን በኋላ ትግራይ ትስዕር ቀርቶ ኢትዮጵያ ትስዕር፣ አብይ አህመድ ያሻግረናል። አብይ አህመድን በትናንትናው በቀደም ነግሬያችኋለሁ። መቀሌ ሽርንጉድ ብላ ጠቅላይ ሚኒስትሯን አክብራ ሰጥ ረጭ ብላ ለመገዛት ዝግጁ መሆኗን ዛሬ መግለጫ ሰጥታለች ማለት ነው።
እና እንኳን ደስ አላችሁ። እርቁ ጥሩ ነው። ነገር ግን አሁንም ቢሆን በእርቁ መካከል ትጥቅ መፍታት አለባቸው። እነዚህ አካላት ለሰሜን እዝ በተኛበት በወሰዱት እርምጃ አሳፋሪ የሀገርን መከላከያ ሰራዊት የወሰዱት መቼም የሚረሳ መቼም የሚዘነጋ ባለመሆኑ መንግስት እነዚህን ኃይሎች ትጥቅ አስፈትቶ ቢያንስ ለሕግ መጠየቅ ያለባቸው አካላት መጠየቅ ይኖርባቸዋል። ለሰፊው ሕዝብ ሲባል ግን ሰላምና ጦርነቱ መቆሙን እጅግ በጣም ወሳኝ ነው ብለን እናምናለን። ትግራይ ትስዕር። ከአሁን በኋላ ጁንታ፣ ከአሁን በኋላ ኢትዮጵያ በዚህ ኢትዮጵያ ስትፈረካከስ ማየት፣ ኢትዮጵያ ይቺ የዶክተር አብይ አህመድ ሚስት፣ ይሄ የዶክተር አብይ ወታደር ስትሉት የነበረው ጀግናው የዶክተር አብይ አህመድ ወታደርም በሉት እነሆ አሸንፏል። ጀግናው የሀገር መከላከያ ሰራዊታችን በአሁኑ ወቅት እጅግ በጣም ይህ የምትመለከቱት እጅግ ዝግጁ ነበር። እያንዳንዱን የመጨረሻውን እርምጃ ለመውሰድ ሲቃረብ፣ ነገር ግን ገልጋዮቹ ዛሬ እነሆ መሸነፋቸውና ለመደራደር ዝግጁ መሆናቸውን እየገለጹ ነው የሚገኘው። ከመንግስት መግለጫዎችን እንጠብቃለን። የኢትዮጵያ መንግስት በማንኛውም ሰዓት ኢትዮጵያን ይጠቅማል ብለን ካሰብንና የኢትዮጵያን ብሔራዊ ጥቅም አሳልፈን ባለመስጠት ማንኛቸውንም ለኢትዮጵያ የሚጠቅሙ ስራዎችን እንቀበላለን ብለው ነበር ማለት ነው። ጁንታ ትግራይ ትስዕር በጠንካራው ክንዳችን ሳይሆን አሁን በጠንካራው ክንዳችን። አቢቹ አቢቹ እንዴት ነው? አቢቹ ተደራዳሪ መርጧል። እሱ እኮ አይደራደርም። ንጉስ እኮ ነው። አብቹ አይደራደርም እኮ። የሚደራደሩት ያው ለእነሱ በሚመጥን ደረጃ ይደራደራሉ። ከዛም በኋላ ደስ ይላል። ይህ የምትመለከቱት ወደ ግዳጅ የሀገሩን ዳር ድንበር ለማስከበር የተዘጋጀ ነው። ምክንያቱም በዚህ ደረጃ ጉሮሯቸውን ይዛቸዋለን ያለው ያበጠው እንዲተነፍስ አድርጓል። በተለይ በዚህ ሰላም መምጣቱን እንፈልጋለን። ነገር ግን የእውነት በዚህ አጋጣሚ እድለኞች ብዬ የምለው የሰሜን ጎንደር ሕዝብ አንበሶች፣ ሁሌም ከአንገታችሁ ቀና ብላችሁ የምትሄዱበት፣ ወልቃይትን ሳታስደፍሩ ጀግኖች፣ እውነትም ጀግኖች ናችሁ። በቃ አንገታችሁን ቀና ብላችሁ ሂዱ። ይህን ጁንታ ህዝቡን ሲያስጨርስ ኑሮ አሁን እንግዲህ ያው የትግራይ ህዝብ ይጠይቀው ለምን ነበር የተዋጋን ሲሉት እንጃ ለምን እንደሆነ፣ ያ ሁሉ እልቂት ምን ነበር ሲሉት እንጃ የለም፣ እነ ስዩም መስፍን የሉ፣ እነ አቦይ ስብሃት የሉ፣ ስንቶች ወደሙ፣ ስንቶች ወደኋላ ተመለሱ። ያ ሁሉ ጦርነት በመጨረሻ ይኸው እጅ ለመስጠት እንዲሁ ጥሩ ነው። ለቀራችሁትም ይሄንን እንፈልገዋለን። ነገር ግን የሰሜን እዝን በተኛበት በእብሪት ተወጥሮ ይህ ኃይል አሁንም ቢሆን ድመት መልኩሳ ነው፣ አመሏን አትረሳ ነው። ይህ ኃይል አሁንም ቢሆን ትጥቁን መፍታት አለበት። ትጥቁን መፍታት አለበት። ሲቻል እንደው ይሄ ኃይል ማለት ነው ለ5 ዓመት ምንም አይነት መሳሪያ መያዝ መከልከል አለበት። ምክንያቱም እጅ እንዴ የመጨረሻዋን ሳቅ እኛ ነን የምንስቃት ብለናል እኮ እንዴ። በአዲሱ ዓመት እንዲህ ነው እኛ የምንጠብቀው፣ እንዲህ ነው። እሺ ይሁን። ይሄ ዝንጀሮ እያሉ ኦባሳንጆን እንደዛ እንዳልተሳደባችሁ ዛሬ ኧረ ልክ አስገባቸው አይደል? ደስ ይላል። በጣም በጣም ነው ደስ የሚል። እንዴ ያን የተከበረ ሰው እኮ አዋረዱት። ገለልተኛ አይደለም። ኦጎ ማን ነው? ኦሊጎ ኦባሳንጆ ነው። እንዴ ይሄ ምን ይመስላል ምናምን እያሉ እኮ በቃ ዘነጡ። እንግዲህ ሌክሰስ የሚዛችሁ ተከራይታችሁ በዋሽንግተን ዲሲ መንገዱን ሞልታችሁ የነበራችሁ ትግራይ ትስዕር ውጡና ይቅርታ መጠየቅ አለባችሁ። የተንከባለላችሁ እንኳን ደስ አላችሁ።
እንግዲህ ዳግም መንከባለል የለም። ዶክተር አብይ አህመድ ካሁን በኋላ መሪያችሁ በመሆኑ፣ ንጉሳችሁ በመሆኑ ዶክተር አብይ አህመድን ከዛ ከሰማዕታት ሐውልት ዛሬ